ያለ ወላዲተ አምላክ አማላጅነት ዓለም አይድንም። እንደው በእውነት ብዙ ሰው ጋር ሊያጣሉኝ ነው አሁን ይህን ጥያቄ።
ዲያቆን ያረጋል ከዚሁ ጋር አያይዘው አሁንም እንዲጨርሱልን የፈለግኩት ሀሳብ አለ። የቅዱሳንን ምልጃ በተመለከተ አሁንም የቅዱሳን አማላጅነትና ቃል ኪዳን በኦርቶዶክሳዊት ተዋሕዶ ቤተክርስቲያን አስተምህሮ ምስጢራትን መተካት ይችላል ወይ? ለምሳሌ ማመንን፣ መጠመቅን፣ መቁረብን ወይም ስጋው ደግሞ መቀበልን እነዚህን ይተካሉ የቅዱሳን አማላጅነት፣ የቅዱሳን ቃል ኪዳን። ከዚህም ጋር ተያይዞ ያለ ወላዲተ አምላክ አማላጅነት ዓለም አይድንም የሚል አይነት አባባል አለ። ጥቅስ መስሎ በሰዎች ዘንድ ልክ መጽሐፍ ቅዱስ ላይ እንደተጻፈ የሆነ ቅዱሳት መጽሐፍት ላይ እንደተቀመጠ ተደርጎ አሁን እየተነሱ ያሉ ሀሳቦች ናቸውና ቤተክርስቲያን በእርግጥም ስታስተምር የቅዱሳን አማላጅነት ስጋው ደሙን ይተካል ብላ ታስተምራለች ወይ? ምስጢራትን ጠቅላላ ለመዳን የምንፈጽማቸውን ምስጢራት በሙሉ የቅዱሳን አማላጅነት ይተካቸዋል ብላ ታስተምራለች ወይ የሚለውን ያብራሩልናል። ወደ መምህር ያረጋል።
እንደዚህ አይነት አስተምሮ የለም፣ አይታሰብም፣ አይታለምም። ራሱ ምስጢራትን የሚተካ የቅዱሳን ምልጃ አለ የሚል እንደው ዘመኑ ያመጣው እንደው ደዌ ካልሆነ እንዲህ ያለ ህልሙም የለም። በእውነቱ ሰው ሳይጠመቅ በክርስቶስ ሳያምን በቅድስት ሥላሴ ሳያምን ሳይጠመቅ በሜሮን ሳይታተም ስጋ ደሙ ሳይቀበል አይድንም። በቃ የቅዱሳን ምልጃ በዚህ ውስጥ ስንኖር የሚረዳ ነው፣ እርዳታ ነው እንጂ የክርስቶስን ቤዛነት የሚተካ ሌላ ነገር የለም። እንደው ባጭሩ ምን እንደዛ ተብሎ አይታሰብም። በእውነቱ እንደው አጉል መድከም ነው። የቅዱሳን ምልጃ ግን ይጠቅማል። ራሱ ቅዱስ ጳውሎስ እኮ በክርስቶስ ስለማመን፣ ስለመጠመቅ፣ ስለ ምስጢረ ቁርባን ይሄን ሁሉ እየሰበከ ጸልዩልኝ ይላል። የቅዱሳን ጸሎት ይጠቅማል። አንዱ አካል ለሌላው መተሳሰብ ነው ይሄ። ምክንያቱም መቼም ለሌላው የማያስብ አንድ አካል የለም። ዓይን፣ እጅ፣ ሁሉም ተሳስበው ነው የሚኖረው። ስለዚህ በጸሎት መተሳሰብ፣ የቅዱሳን ምልጃ፣ ቃል ኪዳን በዚህ ውስጥ ስንኖር የደከመው እንድንበረታ፣ ምናልባት ንስሐ ያልገባ ነው ንስሐ እንድንገባ፣ ቃለ እግዚአብሔር የመስማት እድል ያላገኘ ነው ቃለ እግዚአብሔር የመስማት እድል እንድናገኝ ሊረዳን ይችላል። እድሜ ሊያስጨምርልን ይችላል። ሉቃስ 13 ላይ የተገለጸው በወይኑ አትክልት ላይ 3 ዓመት ምንም ፍሬ ያላፈራችው ያቺ በለስ ልቁረጣት ሲል ባለቤቷ ጠባቂዋ እባክህ ጌታ ሆይ አንድ ዓመት ታገሳት፣ ልኮትኩታት፣ ማዳበሪያ ላድርግላት፣ ካፈራች መልካም ነው፣ ካልሆነ ምን ይደረጋል እንዳለው ነው። ስለዚህ የንስሐ እድሜ ሊያስጨምርልን ይችላል። ለምሳሌ በእውነቱ ይህ ዓመት ፍሬ ባለማፍራታችን ልንቆረጥ ብለን በጠባቂ መላካችን ጸሎት፣ በቅዱሳን ጸሎት፣ በወላዲተ አምላክ ጸሎት፣ በምናውቃቸው በማናውቃቸው አባቶ እናቶቻችን ጸሎት ይህች ዓመት የተጨመረልን ሰዎች ልንኖር እንችላለን። ምናልባት እኔ እንደዛ ይሰማኛል፣ እኔ ሊሆን ይችላል። ስለዚህ ብዙ ጥቅም አለው እንጂ የቅዱሳን ምልጃ አጠቃላይ ምልጃ ድነትን የሚተካ ነገር አይደለም። ከዳን ዘንድ ቤተሰባዊነት ነው። ቤተሰብ ስንሆን እንተሳሰባለን። ስለዚህ ጸሎት፣ ምልጃ መተሳሰብ ነው። ድነትን የሚተካ ምንም ነገር የለም። ይሄ ቅድም ያነሱት ያለ ወላዲተ አምላክ አማላጅነት ዓለም አይድንም። እንደ በእውነት ብዙ ሰው ጋር ሊያጣሉኝ ነው አሁን ይሄን ጥያቄ። እንዲህ የሚል ትምህርት እኔ አላውቅም። ይሄ ቅርብ ጊዜ ማን ይታወቃል። የሆኑ ሰዎች እንደው አስቸጋሪ ነው። ቅዱስ ጎርጎርዮስ ዘንዚናንዙ ምን ይላል? ሰው ላይ የሚለማመዱ ይላል። ሌላውን ከማስተማራቸው በፊት ራሳቸውን ያላስተማሩ እያስተማሩ የሚማሩ ይላቸዋል። ሌላው ላይ የሚለማመዱ አይነት ሰዎች እና ቅድም እንታም እንዳነሱት የቤተክርስቲያን ትምህርት ጥሩ ነው። ሁላችን በቲክቶኩም በምኑም በምንችለው ለቤተክርስቲያን ጠበቃ እንሁን፣ ግን አውቀን ነው መሆን ያለበት። አለዛ አስቸጋሪ ነው። እንገነባለን ስንል ማፍረስ ይሆንብናል። ኦርቶዶክሳዊ አስተምህሮ ደግሞ የጥቅስ መራኮት ብቻ ነው፣ አረዳድ ነው። ንሕነሰ ህሊናሁ ለክርስቶስ ብነ እንዳለው ይሄ በግሪኮ ፍሮኒማ የሚሉት ኦርቶዶክሳዊ አረዳድ ያስፈልጋል። ያ ዝም ብሎ የሚመጣ አይደለም። ጥቅስ በመሸምደድ የሚመጣ ነገር አለ እና በደንብ መረዳት ያስፈልጋል። እና የሆነ ዘመን አንድ ሰው ነው ያመጣው፣ እኔ በማውቀው ዝም ብሎ ንስሐ ግቡ መንግስተ ሰማያት ቀርባለች፣ ያለ ወላዲተ አምላክ አማላጅነት ዓለም አይድንም እያለ ሲሰብክ መጣ። የሆኑ ሰዎች ተቀበሉት። ከዛ በጣም አስቸጋሪ ደረጃ እንደ አንድ ሰው አንድ ምን የተከለውን እንደሚባለው እንዳይሆን ምልጃና ድነት የተለያዩ ነገሮች ናቸው። ድነት ራሱን የቻለ እግዚአብሔር የሰጠን ጸጋ ነው። ድነት ማለት በዚህ ውስጥ ስንኖር ግን ምልጃ ይጠቅማል። የወላዲተ አምላክ ምልጃ ምንም ጥያቄ የለውም። ግን ሁሉንም በልክ ነው ማድረግ ያለብን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የካቶሊክ ቤተክርስቲያንን ብዙ ችግር ያመጣባት ከልክ ማለፍ ነው። ይሄ የታወቀ ስለሆነ ነው ስም የምጠቅሰው። ከልክ ማለፍ ብዙ ነገር ውስጥ አስገብቷቸዋል። የፖፑን ስልጣን ለጥጠው ለጥጠው አይሳሳትም የሚል ዶግማ ፈጠሩ። Papal infallibility ይሉታል። ሌሎችም እንደዚህ እየለጠጡ በጣም ሌላ ውስጥ ያመጡ። አሁን በእመቤታችን ላይ አልሞተችም ወደሚል እየሄዱ አይነት አለ። ይሄ ከ original sin Immaculate Conception ከሚሉት ጋር እና ነገሮችን ኦርቶዶክሳዊነት መጠን ነው፣ በቃ መጠን።
Too much of everything is from the devil ይባላል። አባ ማን ነው? አባ ጴሜንም ከመጠን ያለፈ ነገር ሁሉ ከሰይጣን ነው ይላል። ኦርቶዶክሳዊነት መጠን ነው፣ መጠን ነው። የምንችለውን ተረድተን ሌላውን ለእግዚአብሔር መተው ነው። በ logic ና በአመክንዮ የሚያልቅ አይደለም። ስለዚህ ያለ ወላዲተ አምላክ አማላጅነት ዓለም ይድናል የሚለው የሆነ ጊዜ የመጣ ወፍ ዘራሽ የሆነ ምንጩ ማን እንደሆነ የማይታወቅ ነገር። ወላዲተ አምላክነቷን ነው ክብሯ። ለእኛም እናታችን ከሆነች ምን አነሰን በእውነቱ እንዴ? ጤነኛው ነገር እያለ ካልጠፋ አውሬ ነብር ማደን ይላሉ። ስንት እንስሳ ድኩላ እያለ ነብር ያድናል እንዴ ሰው? ስለዚህ ከመጠን ወደ ማለፍ እንዳንሄድ ሁልጊዜም ቢሆን ጥንቃቄ ማድረግ ጥሩ ነው። የቅዱሳን ጸሎት በጣም ጠቃሚ ነገር ነው። ሁሉንም ግን በየፈርጁ በየፈርጁ መረዳት ይኖርብናል። ካደባለቅ ነው ካምታታ ነው ጤናው መድኃኒት የሚሆነው ሁሉ በሽታ ይሆናል ከተምታታ ከተደባለቀ። ስለዚህ በየፈርጁ ለይተን ለመረዳት እግዚአብሔር ይርዳን።